ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ባሕረ ጥበባትን ነው እያያችሁ ያላችሁት። እንግዲህ የካቲት 12 ሰማዕታትን እየዘከርን ነው የምንገኘው። የእንግዳ ሰዓታችን እንግዲህ ሰማዕታቱን እናነሳለን። ስለ ሰማዕታቱ ደግሞ እንዲያስተምሩን የጋበዝናቸው መምህር ዳንኤል ሰይፈ ሚካኤል ይባላሉ። ከእርሳቸው ጋር እንግዲህ ሰፋ ያለ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መምህር፣ ጥሪያችንን አክብረው ስለመጡ በጣም እናመሰግናለን። ያው እንግዲህ ለሁለተኛ ጊዜ ነው የተገናኘነው። በጣም ደስ ብሎኛል ዳግም ስላገኘሁት።
አመሰግናለሁ። እኔም ደስ ብሎኛል።
መልካም፣ እንግዲህ ያው ዛሬ የካቲት 12 ሰማዕታትን እንዘክራለን በዛሬ መርሃ ግብራችንና የካቲት 12 ስናነሳ ጣሊያን እንግዲህ በአድዋ ተሸንፎ ነው የሄደው። ዳግም ነው ሁለተኛ ኢትዮጵያን ለመውረር የመጣውና የመጣበት ምክንያት ምንድን ነው?
በመጀመሪያ ያው የጣሊያን ከ40 ዓመት በኋላ ከአድዋ ድል ለ40 ዓመት ጊዜ ተዘጋጅቶ ከ40 ዓመት በኋላ ጣሊያን ወደ ሀገራችን ለድጋሜ ወረራ መጥተዋል። የመምጣቱ ጉዳይ ግልጽ ነው። በመጀመሪያው የአድዋ ጦርነት እንግዲህ ጣሊያን ተሸንፏል። ያ ሽንፈት ከባድ ሽንፈት ነው የፈጠረው። እንደ መንግስትም እንደ አህጉርም እንደ አውሮፓም በጣሊያን ላይ የፈጠረው የስነ ልቦናም የሞራልም ተጽዕኖ አለ፣ ሰፋ ያለ ተጽዕኖ አለ። ስለዚህ እንደገና በድጋሜ ተዘጋጅቶ ያው የበቀልም በአንድ በኩል የበቀል ሂደት አለው፣ በሌላ በኩል ደግሞ እንዴት ተሸነፍን ብሎ ያንን እንደገና ስምን የመካስ ወይም ስምን እንደገና የማደስ ምክንያቶች አሉት። እንግዲህ እነዚህ በታወቀ ደረጃ በርከት ያሉ የታሪክ ምሁራን ከራሳቸው ከጣሊያን ዝግጅትም ከጣሊያን ፍላጎትም የመጡ ትረካዎች አሉ። ግን ወደ ትክክለኛው ምናልባትም እነዚህ እንደተጠበቁ ሆነው ማለት ነው፣ እንደው በደንብ አድርገን ስንመረምር ወይም ስናይ አንዱ አሁንም ከዚህ ሁሉ ጀርባ ያለው ማለት ነው፣ እንደገና እንዴት ተሸነፍን፣ ለምን ተሸነፍን ከሚለው ሁሉ ጀርባ ያለው በውስጣቸው ያለው ሁል ጊዜ የበላይነት ስሜት እና ሌላውን ትንሽ አድርጎ ራሳቸውን ትልቅ አድርጎ የመቁጠር እና ደግሞ አንድ ጊዜ ሆኖ በጠረጴዛ ዙሪያ እንግዲህ በዚህ በ18ኛው ክፍለ ዘመን ማለት በ19ኛው ክፍለ ዘመን ሁለተኛ አጋማሽ ላይ ይሄ የበርሊን ኮንፈረንስ የሚባለው የዚህ አፍሪካን የተቀራመቱበት ስብሰባ እጣዬ ነች የኔ ነች ብሎ ይሄን ምስራቅ አፍሪካን የማመን እና ያንን የማረጋገጥ ፍላጎትም በውስጡ አለ። እንግዲህ በርከት ያሉ ታሪካዊም ፖለቲካዊም ኢኮኖሚያዊም ምክንያቶች አሉት። ይህን ኮሎኒ የቅኝ ግዛቱን የማረጋገጥ ፍላጎት ነው ዋናው እንደ ምክንያት የሚቆጠረው። ግን ይሄንን ዝም ብሎ ያደረገው አይደለም። በጣም ብዙ ስራዎች ሰርቷል። በ40 ዓመት ጣሊያን ኢትዮጵያን ከማጥናት በአድዋ እንዴት ተሸነፍን፣ ለምን ተሸነፍን፣ በምን አይነት ምክንያት ተሸነፍን? ምክንያቱም በእነሱ እሳቤ በአድዋ ጦርነት ጊዜ በእርግጥ አሁን አድዋ የመጨረሻው ነው ለጣሊያኖች ሽንፈት እንጂ ከዚያ በፊት በአጼ ዮሐንስም ጊዜ ሁለት ጊዜ ተሸንፈዋል። ከዚያ በኋላ እንግዲህ የመጨረሻውና በጣም ከባዱ ሽንፈት ከዚያ በኋላ ደግሞ እንዳያስቡም ሊያስችል የሚችለው ሽንፈት የአድዋ ጦርነት ነበርና ይሄን በደንብ አድርገው ቁጭ ብለው እነሱ ብቻ ሳይሆኑ አጋሮቻቸው እንግዲህ በትግልም በዚህ በፖለቲካ አዝማሚያም አጋሮቻቸው ሆነው ቁጭ ብለው በደንብ ተመካክረውበታል፣ አጢነውታል፣ መርምረውታል። ለምን ተሸነፍን የሚለውን የተሸነፍንበት ምክንያት የጦር መሳሪያ ጉዳይ ነው? የተሸነፍንበት ምክንያት የዓላማ ጉዳይ ነው? የተሸነፍንበት ምክንያት የውጊያ ብቃት ጉዳይ ነው ወይስ ምንድን ነው? የኛ የኃይል ሚዛን ማነስ ነው የሚለውን በደንብ አድርገው በትነው ካዩ በኋላ እንደገና እኛ ደግሞ ያሸነፍንበትን ምክንያት ደግሞ በተለያየ መንገድ ፈትሸዋል። ካገኟቸው ትላልቅ ነገሮች ውስጥ እና እነሱ በ40 ዓመት ውስጥ ከሰሯቸው የእነሱ ድክመት ብለው ያሏቸውን ከመሳሪያ ዝግጅት ጀምሮ፣ ከጦር ኃይል ዝግጅት ጀምሮ የቀረ፣ በወቅቱ ቀረ የሚባል የጦር ኃይል ዝግጅት እንዳይቀራቸው አድርገዋል። እንግዲህ ከተራ ጠመንጃ እና እንደው ከሽጉጥ ከምን ከምንለው ጀምሮ እስከ ኬሚካል የጦር መሳሪያ ድረስ፣ በአውሮፕላን እስከሚረጭ የኬሚካል የጦር መሳሪያ፣ እንግዲህ በጣም ከፍተኛው biological፣ አሁን በዓለም አቀፍ ደረጃ በሰብአዊ መብትም በሁሉም ደረጃ፣ ምክንያቱም የኬሚካል የጦር መሳሪያ ሕይወት ያለውን ነገር ሁሉ የሚያጠፋ ስለሆነ ያን ሁሉ እስከ መጠቀም ድረስ ነው በጦር መሳሪያ ዝግጅት የተዘጋጁት። የስነ ልቦና ዝግጅትም፣ የጦር ኃይል ዝግጅትም፣ የስትራቴጂ ዝግጅትም፣ እንግዲህ የትኛውን ቦታ ቀድመን እንያዝ፣ በየትኛው በኩል በሰሜን ምስራቅ ኢትዮጵያ፣ እንደገና በደቡብ ምስራቅ እና በምስራቅ ኢትዮጵያ፣ ይሄ ሶማሌን አዋሳኝ የህንድ ውቅያኖስን እና የቀይ ባህር አዋሳኝነትን ሁሉ ሳይቀር፣ ከዚያ በተለያየ መንገድ ተሸነፍን ብለው ያሏቸውን የውጊያ ስትራቴጂዎች ሁሉ በእነሱ በኩል ድክመት አለብን ብለው ያሏቸውን በሙሉ ተዘጋጅተዋል። 40 ዓመት ማለት ነው። ሁለተኛ የእኛን ጥንካሬ በማወቅ የእኛን ጥንካሬ ደግሞ ማላላትና ማፍረስ የሚችሉበትን መንገድ ተጠቅመዋል። እንግዲህ እኛ ሀገር በጣም በአድዋ ጊዜ የሞከሩት፣ ከዚያም በኋላ ሳያቋርጡ ይዘውት የቀጠሉት ኢትዮጵያውያንን በተለያየ መንገድ መከፋፈል። ምክንያቱም ለጥንካሬ ይሄ የታወቀ ነገር ነው። ለጥንካሬ ዋናው ምክንያት አንድነት ነው። ሰዎች ከተባበሩ ጠንካሮች ናቸው። ምንም የትኛውም ቦታ ላይ ይሄ ልዩ ፍልስፍና አይፈልግም። ልዩ ማለት እንዴት እንተባበር የሚለው ልዩ ጥበብ ይፈልጋል እንጂ እውነታውን ለማወቅ ለተለየ እውቀት የተለየ ጥንቆላ አይፈልግም። ስለዚህ ያ ጥንካሬያቸው ምንድን ነው? አንድ የሚያደርጋቸው ነገር ምንድን ነው? የአስተሳሰብም ይሁን የወኔ፣ የማሸነፍ ወኔ እንዲኖራቸው የሚያደርጓቸውን ነገሮች በተቻለ መጠን እነሱንም የመንግስት ጥንካሬ፣ የህዝብ የአንድነት ጥንካሬ እንዳይኖረን ብዙ ደክመዋል፣ ብዙ ሰርተዋል። ለዚያም ማለት ነው እዚህም እንደመጡ በውጊያው ውስጥ እየተዋጉ ይሰሩት የነበረው ነገር መከፋፈል፣ መለያየት፣ ትናንሽ በደንብ ነው ያጠኑት የኢትዮጵያን ታሪክ። በታሪካችን ውስጥ በተለያዩ ጎጠኞች የተደረጉ የጎጥ ልዩነቶችን ወይም የጎጥ ግጭቶችን እንዴት አድርገው አጉልተው የሀገር ወይም የህዝብ ግጭቶች እንዴት እንደሚያደርጓቸው በደንብ አድርገው አጥንተዋል። እነዚህ ጥናቶች አሉ። በደንብ እንዴት አድርገው እንዳጠኗቸው፣ በማን እንዳስጠኗቸው ሁሉ በጣም ብዙ የሚገልጹ መረጃዎች አሉ፣ አርካይቮች አሉ። እንግዲህ የህዝቡ በምን በምን ይገናኛል? በሃይማኖት ይገናኛል፣ በማህበራዊ ግንኙነቱ ይገናኛል፣ በገበያ፣ በብዙ ነገር ይገናኛል። እነዚህን ነገሮች እንዴት አድርገው እንደሚለያዩ፣ እንዴት እንደሚያጣሉ፣ የአንድነት መሰረት የሆኑትን ነገሮች እንዴት የጠብ መሰረት እንደሚያደርጓቸው በደንብ ተራቀውባቸው ነው። ምክንያቱም መያዝ ይፈልጋሉ። ጠላት ሆኖ ነው የመጡት። ይሄን ህዝብ ማጥቃት ማጥፋት ነው። ሀገሩን መያዝ እስከፈለጉ ድረስ ጠላት ናቸው። ስለዚህ ያንን ሲያደርጉ ደግሞ ማንኛውንም አይነት ነገር መጠቀም እንዳለባቸው ተረድተው ነው ትልቅ ህይወት የሚገብሩበት፣ ብዙ የኢኮኖሚ ዝግጅቶቻቸውን የሚገብሩበት ውጊያ ነው። ስለዚህ ለዚያ በደንብ አስበውበት ነው የመጡት እና ከነዚህ ዝግጅቶች ጀርባ የምናየው ነገር ምንድን ነው? የመጀመሪያውን ሽንፈት እንዴት አድርገን እንቀለብሳለን? የመጀመሪያውን ሽንፈት እንዴት አድርገን፣ ምክንያቱም ሽንፈት ሽንፈት ነው፣ ግን በሌላ ታሪክ እንዴት አድርገን ይህን ታሪክ እንዴት ማካካስ እንችላለን ነው እና በእርግጥ አልተሳካም።
መልካም፣ እንግዲህ የዚህ የ5ቱ ዓመት የጦርነት ጊዜ ላይ በጣም ለጆሮ የሚዘገንኑ በጣም ብዙ ሰቅጣጭ አደጋዎች ኢትዮጵያውያን ላይ በብዛት በስፋት ጣሊያን አድርሷልና እንደው እነሱን ብናያቸው መልካም ነው ብዬ አስባለሁኝ። ምን ነበረ በወቅቱ? ጣሊያን እንግዲህ በስፋትና በምልአት ቀደም ሲል እንዳልነው በጣም ተዘጋጅቶ መጥቷል። በዛ ደረጃ ሊተካከል የሚችል ዝግጅትም ኢትዮጵያውያን ጋር አልነበረምና በዛ ምክንያት በጣም ብዙ ለጆሮ የሚከብዱ፣ ለመስማት እንደሚሰቀጥጡ አደጋዎች ኢትዮጵያውያን ላይ አድርሷልና እነሱን ብናያቸው።
እንግዲህ አንደኛ ጦርነት በራሱ የጦርነቱ ሁኔታ የሚያመጣቸው በጣም አሰቃቂ እልቂቶች አሉ። ጣሊያን በቃ በጣም ላለመሸነፍ እንደገና ሌላ በራሳቸው ታሪክ ውስጥ ሌላ የመሸነፍ ታሪክ ላለመጻፍ ሁሉን ነገር ነው ያደረገውና በሰሜን በኩል በነበረው ጦርነቱ የመጀመሪያዎቹ የጣሊያን ወደ ኢትዮጵያ የገባበት ጦርነቶች እና ንጉሠ ነገሥቱ ከኢትዮጵያ እስከወጡባቸው ጊዜ ድረስ ያለው በጣም አሰቃቂ እልቂት ነበር የነበረው። ምክንያቱም አንደኛ ያው የጠመንጃ የዚህ በመድፍ፣ በጠመንጃ፣ በምን በእግረኛ በምን የታጀበው ጦርነት በእግረኛ በኩል ያለው ብዙ ነገር እያጠፋ ነው የመጣው፣ በልክ ነው እና በቃ እኛን ከሰው ካለመቁጠር ነው። ከበደ ሚካኤል አንድ የቅኔ አዝመራ የምትል መጽሐፋቸው ላይ የጠቀሱት በጣም አንድ አስደናቂ ግጥም አለች እና ጥቁሮችም እንደ ሰው የምትል ግጥም ነች እና እንዴት አድርገው እንደገለጹት ነው። አዲስ አበባ አንድ የጣሊያን ወታደር ምርኮኞችን ምግብ እንዲሰጥ ታዞ፣ የግጥሙ ሀሳብ ማለት ነው። እንደው ግጥሙ በሁሉም ሙሉ አልያዝኩትም በቃሌ እና ግን የግጥሙ ርዕስ ጥቁሮችም እንደ ሰው ነው። የቅኔ አዝመራ የምትለው መጽሐፋቸው ላይ ነች እና እስረኞችን እንግዲህ አርበኞች ናቸው፣ የተማረኩ እስረኞችን እንትን ለማለት ምግብ ለመስጠት ሲሄድ ምግብ አቅርቦ እንዴት እንደሚመገቡ ማየት ይፈልግ ነበር እና ቆሞ ያያቸዋል እና እነዚያ እስረኞች አማትበው ምግብ ሲበሉ አይቶ ደንግጦ ሄዶ ለአዛዡ እነዚህ የማረክናቸው ሰዎች ለካ እንደ ሰው ናቸው ብሎ ነው የተናገረው። እና ዋናው ሀሳብ ምንድን ነው? ከሰዎች ጋር አይደለም የምትዋጉት፣ በቃ በጣም አሳንሰው እና በሚያደርጓቸው ጭፍጨፋዎች እና በሚያደርጓቸው የጦርነት ሂደቶች ውስጥ ለሚፈጠረው ሞትና እልቂት ሕሊናቸው እንዳይቆረቆራቸው ሰዎች አይደሉም ብለው ነው ጦሩን ራሱ የላኩት ብለው ነው እንግዲህ የጻፉት። እና ከላይ መንደርደሪያው የግጥሙ መንደርደሪያ ከሰው አይደለም ዝንጀሮ ነው የምትዋጉት፣ የሰው መሬት የያዙ ብለው እንደዚህ አድርገው ነው የላኩት ብለው ነው የጭካኔውን እንትን ከፍ እንዲያደርገውና በዚህ እሳቤ ነው ያ ወታደር ዝም ብሎ ከየቦታው እስረኛ ሁሉ ሳይቀር የሀገራቸው እስረኛ ወንጀለኛን ሁሉ ሳይቀር ነው ወታደር አድርገው ወደዚህ የላኩት እና እንደ አንድ እንደ ሽልማት ነው ወደዚህ መምጣት እንደ ሽልማት ተደርጎ ነው በእነሱ። ለዚያ ነው በጣም ብዙ በእነሱም በኩል ከባድ የሆነ የስነ ልቦና ጫና የፈጠረው። ከጣሊያን ከወጣች በኋላ ከ5ቱ ዓመት ጦርነት በኋላ ሙሉ ለሙሉ ተሸንፋ ስትወጣ እንደገና ሌላ ችግር ነው የፈጠረው። የሆነ ይሁንና እንግዲህ ከዛ በኋላ በአውሮፕላን ደግሞ ምንም አይነት ቦታ ሳይመርጡ ገዳማት ያሉበት፣ አብነት ትምህርት ቤት ያሉበት፣ ሕዝብ የሚኖርበት መንደሩ፣ ከተማ ሁሉ ሳይቀር በአውሮፕላን ደብድበዋል። እንግዲህ 40 ዓመት ባመረቱት አውሮፕላን ብዛት ማለት ነው። እንደ ታጅቦ እንደሚሄድ አሞራ ብለው ነው የገለጹት ጸጋዬ ገብረመድኅን የአውሮፕላኑን ብዛት እና ከእያንዳንዱ የሚወርደውን የቦምብ ናዳ ማለት ነው። የቦምብ ናዳ ብለው ነው ያሉት እንግዲህ። እና ከዚያ ደግሞ ያ ብቻ አይደለም፣ እንደገና የአውሮፕላን መርዝ በአውሮፕላን በመርዝ ጨፍጭፈዋል። እንግዲህ ይሄ የመጀመሪያዎቹ እንግዲህ ከበድ ያሉት ጦርነቶች በነበሩበት ጊዜ የተፈጸመው አሰቃቂ ጭፍጨፋ ነው። በዚህ ውስጥ የሰው ሕይወት ብቻ አይደለም፣ እናቶች፣ ሕጻናት፣ እነዚህ ሁሉ ብዙ ሰው አልቋል። ከዚያ ብዙ እንስሳት አልቀዋል። ብዙ ታሪካዊ ቦታዎች ጠፍተዋል። ሙሉ ለሙሉ የጠፉ ቦታዎች አሉ። መንደሮች ሙሉ ለሙሉ የጠፉ መንደሮች አሉ። እና ይሄ በጣም አሰቃቂ ማለት በደንብ ያልመዘገብ ነው።
በተወሰነ ደረጃ የሪቻርድ ፓንክረስት እናት ሲልቪያ ፓንክረስት በወቅቱ አውሮፓ ያዘጋጁት በነበረው ጋዜጣና መጽሔቶች ላይ እነዚህን ነገሮች በቁጥር ሁሉ ሳይቀር ዘግበዋቸዋል። በጣም በሚገርም ሁኔታ ማለት ነው። በ Italian massacres በሚል በጣም አሰቃቂውን የቁጥር መጠን የዚያን ጊዜ ከነበረው የሕዝብ መጠን ጋር ሲነጻጸር በጣም በሚገርም ሁኔታ ገልጸውታል። ሁለተኛው አሰቃቂ ነገር የተፈጸመው ጣሊያን በጦርነቱ የያዛቸው ቦታዎች ላይ ያለ እረፍት አርበኞች በየተለያየ መንገድ ይወጉት ስለነበር ያንን ለማስተንፈስ በጣም አሰቃቂ ነገሮች ይፈጽም ነበር። በታላላቅ ገዳማት ላይ እንግዲህ ከደብረ ሊባኖስ ብቻ እንኳን በታወቀ አሁን ብዙ ነገሮች በተረዳናቸው መጠን ከ800 በላይ መነኮሳት በአንድ ምሽት ጨፍጭፏል። ከደብረ ሊባኖስ ከገዳም አውጥቶ ሌላ ቦታ ወስዶ ጨፍጭፏል። እንግዲህ ደብረ አባይ እዚህ በጣና አካባቢ ካሉ ሁለት ገዳማት ከዝቋላ ገዳም፣ ከደብረ አስቦ ገዳም፣ እዚህ ወደ ላስታ አካባቢ አንድ የእመቤታችን ገዳም የነበረ አሁን ሙሉ ለሙሉ ለዚህም ወደ ወልዲያ አካባቢ የነበረ መርሳ አካባቢ የነበረ ገዳም፣ እነዚህ ቦታዎች ላይ መነኮሳትን አብነት መምህራንን ያው አርበኞችን ትደብቃላችሁ፣ ህዝቡን ለእኔ እንዲገዛ አላደረጋችሁም በሚል በግልጽ እያወጣ መነኮሳቱን በመኪና እየጫኑ ሌላ ቦታ እየወሰዱ ይጨፈጭፉ ነበር በጥይት። እንግዲህ ይሄ አላቆመም። እንግዲህ ታላቁ አባታችን ሰማዕቱ ቅዱስ አቡነ ጴጥሮስን እና ሰማዕቱ ቅዱስ አቡነ ሚካኤልን ጨምሮ እንግዲህ የእንትኑ ልክ ነው የሚነግረን እስከ እነዚያ ታላላቅ መሪዎች ሊቃነ ጳጳሳት ድረስ ያለ ርኅራሄ ይጨፈጭፍ ነበር። ይሄ በሃይማኖት በኩል እና እንዲህ አይነት ነገር አሁን ቅኔ ወይም ትምህርት ወይም ትርጓሜ የሚሰጡ የሚያበረታቱ መስሎ የሚታያቸው ከሆነ አገልግሎቱ እንዲዘጋ፣ በዓላቱ እንዳይከበሩ፣ ህዝቡ እንዳይሰማ፣ ቤተክርስቲያን እንዳይሰበሰብ፣ መምህራኑ እንዳያስተምሩ ቢችል ማጥፋት፣ ባይችሉ ደግሞ ያው ከፈሩ ህዝቡን ያስነሱብናል ምናምን ብለው ካሰቡ ደግሞ ቀስ ብሎ በዘዴ እያግባቡ ነገሮችን እንትን የማለት ሂደቶች ነበሩ፣ የማጥፋት ሂደቶች ነበሩ። እጅግ በጣም ሰፊ የሆነ የቅርስ ዘረፋ፣ በጣም ብዙ መጻሕፍት ልክ እንግሊዞች በመቅደላ ከዘረፉት የማይተናነስ በርካታ መጻሕፍትን የቤተክርስቲያን ንዋየ ቅድሳትን ዘርፈዋል። በጣም ብዙ እንደው ለመቁጠር በሚያስቸግር መንገድ ማለት ነው። አሁን በአውሮፓ በጣም ብዙ ሙዚየሞች ውስጥ ብዙ የግለሰብ ስብስቦች ውስጥ የሚገኙት ወታደሮቹ ምን ሁሉ ሳይቀር እየዘረፈ ወስዶ የሸጠውን ነው እና በጣም ለቁጥር የሚያዳግት አንዳንድ ሰዎች እንደገመቷቸው ምናልባት ከ50 ከ60 ሺህ በላይ የሚሆኑ መጻሕፍት በዚያ ጊዜ ወጥተው ተሽጠዋል በአውሮፓ። እየመረጡም ነው ምናልባት ስዕል ያላቸው ሀረግ ያላቸው እያሉ እነዚህን ያው እንትን ብለዋል፣ ብዙ ነገር አጥፍተዋል። ከዚያ ውጪ እንግዲህ ትልቁ ነገር ደግሞ ያው በተለያየ ምክንያት ለምሳሌ በዓል እናከብራለን ይሉና ያልመጣውን የማጥፋት ነገር አለ። ገበያ እንደዚህ እናደርጋለን እንደዚህ እንሸጣለን ይሉና እንዲህ አይነት በጣም ብዙ systematic የሆነ የማዳከም ሀገሩን የማዳከም እና የሚፈልጉትን የባርነት ስርዓት የመዘርጋት ስልቶችን በጣም ብዙ አድርገዋል። ስፖርት ሁሉ ሳይቀር በስፖርት ሁሉ ሳይቀር ያን የማድረግ ማለት ነው። እና ይሄ በቀጥታ የፈጸሙት ነገር እንደገና በእጅ አዙር ደግሞ የፈጸሙት ሰውን ከሰው ማባላት፣ አንዱ በአንዱ እንዲነሳ ማድረግ፣ ልዩነቶች መፍጠር በጣም በሄዱባቸው ቦታዎች ሁሉ አንድ ቀን ቢያድሩ በቃ መስራት እንዳለባቸው አምነው የሚሰሩት የነበረው በሃይማኖት መከፋፈል፣ በብሔር በቋንቋ መከፋፈል፣ ይሄ በቃ በጣም መደበኛ ስራቸው አድርገው ይሰሩት የነበረው ስራ ነውና እነዚህን ሁሉ ደምረን ካየናቸው በጣም አሰቃቂ የጦርነት ጊዜ ነበር ያለፈው 5ቱ ዓመት። ቀላል የጦርነት ጊዜ አይደለም። ይሄ እንደው በተኩስ በምን ካለው ጦርነት በላይ ያው ይሄም ቀላል ነገር አይደለም፣ የሰው ልጅ ሕይወት ነው የሚያልፍበት። ከዚያ በላይ ግን በትውልድ ሁሉ እንዲቀር ያደረጉት የመከፋፈል፣ የማጣላት፣ የማበጣበጥ ታሪኩ የከፋ ነው። ከዚያም በኋላ ያላቋረጠ አስከፊ ነገር ነው።
መልካም መምህር፣ እንግዲህ ከነበሩት እንግዲህ ሁሉ አቀፍ ጭፍጨፋዎች መካከል አንዱ እንግዲህ የአዲስ አበባው የካቲት 12ቱ ይነሳልና እሱን ብናነሳ መልካም ነው ብዬ አስባለሁኝ።
የካቲት 12 ያው እንደ በአንድ ወቅት የተደረገውን በየካቲት 12 የተደረገውን ክስተት አንስተን እንድንዘክረው ሆነ እንጂ በዚያ ዙሪያ ብዙ ነገሮችን አብረን ነው የምንዘክረው። አሁን ቀደም ሲል ያነሳናቸው በጣም አሰቃቂ ነገሮች ሁሉ አብረን እንድንዘክርበት ነው ቀኑ የሚነሳው። እንግዲህ እንዳልሽው የካቲት 12 አዲስ አበባ ቀደም ሲል እንደነገርኩሽ ለምሳሌ ግራዚያኒ የጦር መሪው፣ የጣሊያን የፋሽስት የጦር መሪ የነበረው ግራዚያኒ አንድ በዓል አዘጋጅቶ ከዚያ ጋር በተያያዘ ምጽዋት እሰጣለሁ፣ ንግግር አደርጋለሁ፣ በጣም ብዙ ነገር አደርጋለሁ። እንግዲህ ብዙ ነው የሚለው፣ የተለያዩ ጽሁፎች አሉ። አንዳንድ ጽሁፎችም ላይ እንግዲህ በጦር ምርኮኛ ስም አንዳንድ ጊዜ አርበኞቹን አያገኟቸውም፣ አይማርኳቸውም። ግን ውጊያ አድርገው ሲመለሱ ያገኙትን ወንድ ሰብስበው ማረክን ብለው እስረኛ ያደርጋሉ። የጦር ምርኮኞች ያሏቸው እስረኞች ይለቃሉ። ብዙ ነገር ብቻ ብሎ ብዙ ሰው እንዲሰበሰብ አድርጎ ነበር እና በዚያን ወቅት ከአርበኞች መካከል የተወሰኑ አርበኞች ግራዚያኒን ለመግደል በተደረገ ሙከራ የዚያ መልስ በሚል በርካታ ሰው በአንድ ቀን ምሽት እጅግ በጣም ብዙ ነዳያን፣ በጣም ብዙ ሕዝብ ያለምንም ርኅራሄ እንደ በቃ ባገኙበት ቦታ ሁሉ የገደሉበት የጨፈጨፉበት ቀን ነው እና ሰዎች ስለ ሀገራቸው፣ ስለ ሃይማኖታቸው፣ ስለ ሉዓላዊነታቸው፣ ስለ ፍትህ ብለው የወደቁበት ቀን ስለሆነ ሁል ጊዜ የሚታሰብ ወቅት ነው። ግን ቀኑን ስናስብ ከዚያ ጋር ተያይዞ ጣሊያን የዚያን እልክ ለመወጣት ብዙ ተከታታይነት ያላቸው ከየካቲት 12 ከቀኑ ጀምሮ ወደ ከኋላም ሲያጠፋ ነው የኖረው። ግን በልዩ ሁኔታ ከዚያ በኋላ በተከታታይ ብዙ ቦታዎች ላይ ጥፋት አድርጓል። በተለያዩ ቦታዎች ላይ ማለት ነው። ብዙ ገዳማት ላይ ጥፋት አድርጓል። ለምሳሌ ቅድም ያልኩሽ የደብረ ሊባኖስ አባቶች ግንቦት 13 ይዘክሯቸዋል። በደብረ ሊባኖስ የተሰዉትን ሰማዕታት በተለያየ ቦታም እንዲሁ። ግን እንደው አንድ ላይ እንደው በደንብ እንዲዘከሩ፣ ታሪካቸው እንዲነሳ፣ ዝክራቸው እንዳይጠፋ በሚል ቀዳማዊ ኃይለ ሥላሴ ከስደት እንደተመለሱ ቅድስት ሥላሴ ካቴድራል በየቦታው የወደቁትን አጽሞች አሰባስበው መንበረ ጸባዖት ቅድስት ሥላሴን ሲያሰሩ በመሰረቱ የካቴድራሉ አንዱ ዓላማ ቀዳማዊ ኃይለ ሥላሴ ያሰሩበት ማለት ነው። ምክንያቱም ያ ቦታ ዳግማዊ ምኒልክ መካነ ሥላሴን የተከሉበት ጥንታዊ ባለወልድ የምንለው ትልቁ ታሪካዊ ቦታ ነውና ቀዳማዊ ኃይለ ሥላሴ ያን ያሰሩበት፣ ያው እሳቸው ንግስናውን የፈጸሙት ቅዱስ ጊዮርጊስ ነው፣ ያው የሚታወቅ ነው። ያን ያሰሩበት ዋና ዓላማ ከዋና ዓላማዎቹ አንዱ የእነዚህ ሰማዕታት ዝክር ነው። እነዚህ ሰማዕታት በየቦታው በጣሊያን ግፍ ደርሶባቸው በየቦታው አጽማቸው የተበተነውን ተሰብስቦ በጥቆማ እየተሰበሰበ በአንድ ላይ እንዲቀበሩ ሆኖ አሁን መንበረ ጸባዖት ቅድስት ሥላሴ ከማንኛውም ቀብር ሁሉ ትልቁ አጽም የተሰበሰበው የካቲት 12 ሰማዕታት አጽም ነው እና በሁለት በኩል ነው የተቀበረው፣ በታች በደቡብ በኩልና በሰሜን በኩል እነዚህ ሰማዕታት እንዲታሰቡ ሐውልት ተሰርቶ አጽሙ እዚያ እንዲያርፍ ተደርጓል። ያው አጽሙ ያረፈበት ሐውልቱም ላይ እናንተ ሰማዕታት እድለኞች ናችሁ፣ በኃይለ ሥላሴ ትንሣኤ ያገኛችሁ ብለው ቅኔ ያዘል ጽሁፍ ጽፈው ያው ያ እንትን እንዲል አድርገዋል። እንግዲህ ይሄ ቀዳማዊ ኃይለ ሥላሴ ዝክሩ እንዳይጠፋ እና በዓሉም አደባባዩም እንዲሰየም በየካቲት 12 ስም በፊት ለፊት ያለው ሆስፒታልም እነዚህ ሁሉ ምክንያታቸው ትይይዝ ያለው ነው። ከዚህ ጉዳት ጋር የሆስፒታሉ መሰራትም ከዚያው ጋር የተያያዘ ነው። በመሰረቱ ሆስፒታሉ መጀመሪያ ስም የተሰጠው ራሱ ጌቴሴማኒ ቤተሳይዳ ነበር የተባለው። ከዚያ በኋላ ነው እንግዲህ የካቲት 12ም እንዲዘከር ተብሎ ያ እንትን ሐውልት ሊሰራ የቻለው። እና ይሄ በጣም ልንዘክረው ልናስበው እንደሚገባ እስከዛሬም በእርግጥ ብዙ በቤተ ክርስቲያን ያው በጸሎት እና በዝክር ያው በቅዳሴ እናስበዋለን። ግን እንደ ሕዝብና እንደ ታሪክ በዚህ ወቅት የተፈጸመውን አሰቃቂ ግድያና ጭፍጨፋ ሁሉ መዘከር አለብን እና ያንን መዘከራችን የራሱ ምክንያት አለው። አንደኛ እንዲህ አይነት ነገሮች ተደግመው እንዳይመጡ ማሳሰቢያ ነው። የተፈጸመውን ነገር እያሰቡ የፈጸሙት ሰዎችም እንዲጸጸቱበት፣ የተፈጸመባቸውም ደግሞ የሰው ዝክር አይጠፋም። ለሀገራቸው ሲሉ ነው እነዚያ ሰዎች በርካታ ሰማዕታት፣ በርካታ ምእመናን ሕይወታቸውን ያጡት ዛሬ እኛ በፍትህ በነጻነት እንድንቆም ነው። ሌላ ምንም የተለየ በባርነት ኖረው የራሳቸውን ሕይወት መጨረስ ይችሉ ነበር። ግን አንደኛ ባርነትን ባለመቀበል፣ ነጻነትን በመፈለግ፣ ፍትህን በመፈለግ ነው ለተከታዩ ትውልድ አሻራ ትተው ነጻ ህልውና ትተው ያለፉት እና ይሄን መዘከር ግዴታ ነው። መጪው ትውልድ እግዚአብሔር አትርፎን ይባላል እንግዲህ እኛን ተተኪዎች ካደረገን የባለፈውን መዘከር ግዴታችን ነው። በእነሱ ምክንያት ነው እኛ የተገኘ ነው። እነሱ ባይዋደቁልን ላንኖርም እንችል ነበር። ሌላ ሀገር ሊሆን ይችል ነበር። አሁን የምናውቀው ሀገርም ላይኖር ይችል ነበር እና ያን መዘከር ታሪካዊም ሃይማኖታዊም ኃላፊነት አለብን። ስለዚህ እንግዲህ ይሄ አሰቃቂ ድርጊት የተፈጸመበትን ቀዳማዊ ኃይለ ሥላሴ እንደተመለሱ ቢያንስ በምናውቃቸው ቀኑ የካቲት 12 ሆኖ ብሔራዊ በዓል ሆኖ እንዲከበር፣ በቤተ ክርስቲያን የተሰዉት ምእመናን፣ ሰማዕታት፣ አርበኞች እንዲዘከሩ፣ ዝክር እንዲወጣላቸው በየዓመቱ በወቅቱ እንደውም ተከታታይ የሆነ ለ3 ዓመት ያለማቋረጥ ዝክር እንዳደረጉላቸውም ይነገራል። ምክንያቱም አብዛኛዎቹ መቼም ከነ ቤተሰቡም ያለቃል። ብዙ አይነት ነገር ነው። እዚያን ጊዜ ብዙ ቤተሰብ ያጣም ስላለ ያን ሁሉ በዚያው ነው የታሰበው የተዘከረው። ከዚያ ቀጥሎ ያው አደባባይ እንዲሰራ አድርገዋል። ይሄ እንግዲህ የጥላቻ አደባባይ አይደለም፣ ወይም ጥላቻን ወይም አንድን መጥፎ ታሪክ እንድንዘክርበት ሳይሆን የተፈጸመውን ነገር ማስታወስ እንድንችል እና እንድንዘክራቸው ከማለት አንጻር ነው እንጂ ሌላ የተለየ ምክንያት የለውም። ለሀገር ለወገን የተከፈለን መስዋዕትነት ማሰብ ስላለብን ማለት ነው ያ የተዘከረው።
መልካም፣ እንግዲህ የካቲት 12ን ጭፍጨፋ እንግዲህ ያየን በእውነት የሚያሳዝን ነገር ነው። የታሪካችን እንደው ጥቁሩ ጠባሳም ጭምር ነው ማለት እንችላለን እና እንደው መዘከር የተገባም ነው የሚለውን ነገር ትኩረት ስለሰጡልን እናመሰግናለን። እንግዲህ ከዚህ ጋር ተያይዞ እንግዲህ ጣሊያን ኢትዮጵያን ይቅርታ መጠየቅ አለባት መጠየቅ የለባትም የሚል አይነት እንደው ትንሽ ሁለት አይነት አመለካከት አያለሁኝ አንዳንድ ሰዎች ላይ። ላደረሰችው ጥፋት ጣሊያን ኢትዮጵያን በይፋ ይቅርታ ልጠይቃት ይገባል የሚሉ ሰዎች አሉ። በሌላኛው ወገን ደግሞ የተሸነፈ ሰው ይቅርታ ምን ብሎ ይጠይቃል የሚል አመለካከት ያላቸው ሰዎች አሉና የእርስዎ እይታ ምን ይመስላል እዚህ ላይ?
ይሄ በመሰረቱ የግል እይታ አይደለም። በጣም ብዙ የጋራ እይታ ነው። የግል እይታ ያው መቼም ወደዚያ የጋራ እይታ ውስጥ ለመግባት የግል አመለካከት ቢፈልግም ይህ አይነት አስተሳሰብ መሰረታዊ አስተሳሰብ ነው። ጥያቄው የተነሳው ዛሬ አይደለም። ጃንሆይ አዲስ አበባ ከገቡ ጊዜ ጀምሮ ይሄንን ነገር በሰፊው በአውሮፓ በከፍተኛ ደረጃ ሲያንቀሳቅሱ የነበሩ ዲፕሎማቶች ነበሩ። እዚህ ለምሳሌ ቅድም ያነሳኋቸው የፕሮፌሰር ሪቻርድ ፓንክረስት እናት ሲልቪያ ፓንክረስት በይፋ በደብዳቤዎችም በህትመቶችም እንደገና በቀጥታ የዲፕሎማሲ እንቅስቃሴዎችም ከፍተኛ የሆነ ስራ ሰርተዋል። በወቅቱ ይቅርታው ስለ መሸነፍ ስለ አለመሸነፍ አይደለም፣ ስለ ጥፋቱ ነው። አሸናፊም ቢሆን ተሸናፊም ቢሆን ያ አጥፊው አካል እስካለ ድረስ ያን ይቅርታ መጠየቅ አለበት፣ በይፋ ይሄን ማድረግ አለበት የሚለው ሰፊ የሆነ ስራ ያለማቋረጥ አሁንም ድረስ አላቋረጠም።
አሁንም ድረስ በዓለም አቀፍ ደረጃ website ከፍተው ጥያቄውን ለሁለት አካል የሚያቀርቡ ኢትዮጵያውያን አሉ። ለጣሊያን መንግስት በአንድ በኩል እንደ መንግስት ለፈጸመው፣ እንደገና ደግሞ ቫቲካን ድጋፍ ሰጥታ ይሄ ነገር ሲፈጸም አንደኛ ባለማውገዟ፣ ሁለተኛ ድጋፍ በመስጠቷ ይቅርታ መጠየቅ አለባት ብለው ሰፊ እንቅስቃሴ የሚያደርጉ ኢትዮጵያውያን አሉ። የዚህም አካል የሆኑ ደግሞ በጣም በርካታ ይህን የሚደግፉ በርካታ ኢትዮጵያውያን ምሁራንም የቤተክርስቲያን ሰዎችም የፖለቲካ ሰዎችም አሉ። በመላው ዓለም ደረጃ ዓለም አቀፍ እንቅስቃሴ ነው ይሄ። እንግዲህ ዋናው እሳቤ ምንድን ነው? እኛ ይቅርታ ብንጠየቅም ባንጠየቅም ያንን ነገር አንመልሰውም፣ ወደኋላ አንመልሰውም። ግን ይቅርታ የሚሰጠው አንድ ትልቅ ነገር አለ። ሰዎች ስህተታቸውን ማመን በአንድ በኩል ከዚያ ቀጥሎ ለሚኖር አጋርነትና የጋራ አብሮ የመኖር ሂደት አመኔታ ያለው ጓደኝነት ትስስር እንዲፈጠር ያደርጋል። በአንድ በኩል ያን ኃላፊነት መውሰድ ማለት ነው፣ እንደ መንግስት ስለሰሩት ማለት ነው። በሌላ በኩል ደግሞ ብዙ ነገር ጠፍቷል በእኛ ሀገር። የሰው ህይወት ቀላል ነገር አይደለም። ያ ሁሉ ፈውስ ይፈልጋል። ፈውስ ደግሞ እርቅና ፈውስ የማይተካ ነገር ሲሆን በይቅርታ ብቻ ነው የሚፈወሰው። ሌላ በምንም ነገር አይፈወስም። እነዚያ ጠያቂዎች በእርግጥ ካሳም ጠይቀዋል። ይቅርታ ብቻ አይደለም። አሁንም ቢሆን ይህን ጥያቄ በመላው ዓለም የሚያንቀሳቅሱ ትላልቅ ሲኒየሮቻችን፣ አበይት ሊቃውንቶቻችን፣ ምሁራን ይቅርታ ብቻ አይደለም የሚፈልጉት፣ ጥያቄዎቻቸው ላይ ካሳም፣ እዚች ሀገር ላይ የፖለቲካ ቀውስ ፈጥሯል። በማህበራዊ መረጋጋቷ ውስጥ ትልቅ የሆነ አለመረጋጋት ብቻ ሳይሆን በየትውልዱ ችግር የሚፈጥሩ አስተሳሰቦችን ተክሏል። ከፍተኛ የሆነ የኢኮኖሚ ኪሳራ ይቺ ሀገር ያ ችግር ባይፈጠር ኖሮ ልንደርስበት የምንችለው ደረጃ ጎትቶናል ወደኋላ። እንደ ሀገር እንደ ሕዝብ ልናገኛቸው የምንችላቸውን ጥቅሞች አሳጥቶናል። ለሀገራቸውና ለሕዝባቸው ሊሰሩ የሚችሉ ምሁራንን፣ የሀገር ሀብቶችን አጥተናል። ስለዚህ ይሄ ሁሉ ካሳ ይፈልጋል ብለውም እንቅስቃሴ የሚያደርጉ ናቸው።
የካቲት 12ን የተመለከቱ ጥያቄዎችን እየጠቀለልኩ ነውና፣ ግን ምንድነው አሁን የካቲት 12ን ስናስብ እንደው መደብዘዛ ያለው ሰማዕታቱን የመዘከር ላይ የማንሳት ላይ እንደው ትንሽ የደበዘዘ ይመስለኛል። የማሰብ ላይ የተደረገልን ነገር መዘከር ስላለው ረብ ትንሽ ብንነጋገር መልካም ነው ብዬ አስባለሁኝ። ዋጋ ተከፍሎልናል። እንግዲህ በአንድም ሆነ በሌላ መልኩ ኢትዮጵያዊነትን ሊያጠፋ የመጣ አካል ኢትዮጵያውያንን ጨፍጭፎ ብዙ ነገር አድርጓቸው ሄዷል። ስለዚህ መዘከር ማሰብ ያስፈልጋል። የካቲት 12ን ስናስብ ግን ሰማዕታቱን የመዘከር ላይ ብዙም አይደለም። እንደውም ቤተክርስቲያን ትዘክራቸዋለች። ከቤተክርስቲያን በአፋ ያለው ግን ብዙም ትኩረት ይሰጣቸው አናይምና መዘከር ስላለው ዋጋ እናንሳና የካቲት 12 መልኩ ጥያቄዎች ላከባል።
መዘከሩ ያው ቅድም አንስቼዋለሁ። በጣም ብዙ ብዙ መሰረታዊ ነገሮችን ያሳስበናል። አንደኛ እነዚያ ሰዎች ፈልገውት ወይም ወደውት አይደለም ያን ሰማዕትነት የተቀበሉት፣ ለሀገራቸው ለትውልድ ሲሉ ነው። ለየት የሚል ነገር አለው። አሁን ለምሳሌ በመጀመሪያዎቹ ጦርነቶች ያለቀውን ሕዝብ ስናስብ ጦርነት ነው፣ በጣም አሰቃቂ ነው። ብዙ በጣም ብዙ መጠኑ በጣም ሰፊ ነው። ግን በቃ በውል አንቆጥረውም። እንደው በቀንም በምን ረጅም ጊዜያቶች የፈጀ፣ ቢያንስ ቢያንስ ከ2 ወር እስከ 4 ወር ድረስ የፈጀ ጦርነቶችን ያካሄደ ነው እና ረጅም ርቀትም ነው የፈጀው። ከሰሜን እንግዲህ በቀይ ባህርም በዚህ በሁለት በኩል ነው እንትኑ የመጣው፣ ጦሩ የመጣው፣ የምስራቁም ጦር አለ። እነዚህ ሁሉ እንግዲህ አዲስ አበባን እስከሚይዙ ድረስ የፈጀው ሂደት ቀላል አይደለም፣ ብዙ ነው። ይሄኛው አዲስ አበባ ከተገባ በኋላ ግን ትግል ነው፣ ብዙ ትግል ነው እየተደረገ የነበረው። ግራዚያኒን መግደል፣ የጦር ኃላፊውን በየቦታው ችግር የሚፈጥሩ ሰዎች በጣም ብዙ ብዙ ቦታ ነው ጣሊያኖች ጥቃት የሚደርስባቸው የነበረው። በጣም ብዙ መኮንኖቻቸው፣ ብዙ ሰራዊታቸው ያልቃል በየቦታውና እንግዲህ ያንን በምን መንገድ እንበቀልም ነው። ለምሳሌ ብፁዕ አባታችን አቡነ ጴጥሮስን እዚያ ደረጃ ላይ እንዲደርሱ ያደረገው አንድ የሚሰጠን ምክንያት አለ። ህዝቡ አልተገዛልንም፣ አርበኛው ጦርነቱ አልቆመም። ስለዚህ አውግዙና ለእኛ እንዲገባ ለእኛ እንዲገዛ አድርጉ ነው። ይሄ እንግዲህ የመሸነፍ በራሱ እንግዲህ ቅድም ያልኩሽ ነው፣ ማይጨው አልተሸነፍንም የምንልበት አንዱ ምክንያት ይሄ ነው። እዚህም መጥተው አዲስ አበባ ተቆጣጥረናልን ብለው አልተሸነፈም ሀገሩና መሪዎቹን እየያዙ ህዝቡ ለእኔ እንዲገዛ አድርግ ያሉ አላደርግም ነው ያሉት። ይሄ በውስጡ የሚነግረን የራሱ የሆነ መልእክት አለው። ስለዚህ እንዲህ አድርገው ያቆዩትን ነጻነት መዘከር ግዴታ ነው። እንዴት አገኘ ነው ይሄን ነጻነት ብለን ዋጋ ልንሰጠው የምንችለው ለዚያ ነው። አሁን ዋጋ መስጠት እንዳንችል ነው የሚደረግብን ሴራው፣ ለእነዚያ ነገሮች ዋጋ እንዳንሰጥ ነው። ግን ዋጋ በሰጠን ቁጥር ነው እንጠብቀው የምንችለው ማለት ነው። እና ይሄ ነገር የመዘከር ያለ መዘከር ጉዳይ ለዚያ የሰጠነው ዋጋ እና ክብደት ውጤት ነው ብዬ ነው የማምነው።
የተከበራችሁ ተመልካቾቻችን፣ የካቲት 12ን የሰማዕታትን በዓል ምክንያት በማድረግ ከመምህር ዳንኤል ሰይፈ ሚካኤል ጋር ያደረግነው ቆይታ የተከታተላችሁት ይመስል ነበረ። ሳምንት በአድዋ ልዩ ዝግጅት ከእርሳቸው ጋር ቆይታ የምንቀጥል ነው የሚሆነው። አብራችሁን ስለነበራችሁ እጅግ አድርገን አመሰገንን። ሰላም።